እንደምናላችሁ ውድ ተማሪዎች፣ ይህ የስድስተኛ ክፍል የአማርኛ ቋንቋ ትምህርት ነው። ምዕራፍ 6 ላይ ደርሰናል። ርዕሱ ስኬት ይላል። የስኬት መንገዶች መመሪያንና ምሳሌውን አብረን እንመለከታለን። የስኬት መንገዶች። ስኬታማ የሆኑ ሰዎች ልምድ በስቴቨን ኮቬ ተደርሶ የቀረበው መጽሐፍ ገና ከመጀመሪያው ውስጣዊ ድል ከውጫዊ ድል ይበልጣል በማለት የሚጀምረው መጽሐፉ እዚህ ምድር ላይ ማግኘት የምንፈልጋቸውን ነገሮች በሙሉ ለማግኘት አስቀድመን ራሳችንን ማሸነፍ፣ የሕይወታችን ሾፌር መሆን፣ ውስጣዊ ማንነታችን መቆጣጠር ወዘተ አለብን በማለት ይገልጻል። የስኬት መንገዶች ሰባት መርሆች አላቸው። እነሱም አንደኛ ኃላፊነት መውሰድ፣ ሁለተኛ የምትፈልጉትን ነገር አስቀድሞ ማወቅ፣ ሶስተኛ ቅድሚያ ለሚሰጣቸው ነገሮች ቅድሚያ መስጠት፣ አራተኛ በጋራ እኩል ተጠቃሚነት መመሪያን መከተል፣ አምስተኛ መጀመሪያ ለመረዳት ጥረት ማድረግ፣ ስድስተኛ የጋራ ስራን ማዳበር፣ ሰባተኛ ጊዜ ለስራና ለመመዘኛ መዋል ናቸው። ይህንን መሰረት በማድረግ ስኬታማ ወጣት የሆነውን ኢትዮጵያዊ ኢዘዲን ካሚል አጭር የህይወት ተሞክሮ እንቃኛለን። በሀያዎቹ መጀመሪያ ዕድሜ ላይ የሚገኘው ወጣት ኢዘዲን ካሚል እስካሁን ከ30 በላይ የፈጠራ ስራዎችን ሰርተዋል። እነዚህን ስራዎቹን ወደ ምርትና አገልግሎት ለመቀየር ተቸግሮ የቆየ ቢሆንም በቅርቡ ግን ሄክስላብ የተሰኘ የራሱን ኩባንያ በማቋቋም በፈጠራ ስራዎቹ ሚሊዮነር መሆን ችሏል። የ22 ዓመቱ ወጣት ኢዘዲን ካሚል ከፈጠራ ስራው ባሻገር በቱርክ ሀገር በሶፍትዌር ምህንድስና የመጀመሪያ ዲግሪውን ይዘዋል። ወጣቱ አብዛኞቹን የፈጠራ ስራዎቹን የሰራቸው የአንደኛና የሁለተኛ ደረጃ ተማሪ እያለ ተወልዶ ባደገበት ወልቂጤ ከተማ ሲሆን አሁን ያገኘው ስኬት ላይ ለመድረስም በርካታ ውጣ ውረዶችን አይቷል። እናም ካጋጠመው በመነሳት ወጣቶች ተስፋ ሳይቆርጡ ደጋግመው እንዲሞክሩ ይመክራል። ፈጠራ ማለት እሴት መፍጠር ነው የሚለው ኢዘዲን ለዚህም የሰዎችን የዕለት ተዕለት ኑሮ የሚያቀሉና ችግሮችን ለመፍታት የሚያስችሉ የፈጠራ ስራዎችን በመስራት በተለያዩ ጊዜዎች በመሰረታቸው ጀማሪ የቴክኖሎጂ ኩባንያዎቹ አማካይነት ሀብት የማመንጨት ስራ ላይ በደንብ እየሰራ መሆኑንም ገልጸዋል። በዓለማችን በቴክኖሎጂ ላይ መዋለ ንዋይ ከሚያፈሱ ቱጃሮች መካከል በብዙ ምክንያቶች ኤሎን ማስክን ያደንቃል። ለወደፊቱም በፈጠራ ስራዎቹ እንደ ማስክ ቢሊዮነር የመሆን ተስፋን ሰንቋል። የአፍሪካን ትርክት በፈጠራ ስራ እንቀይራለን የሚለው ወጣት ኢዘዲን ካሚል የስራ አጦችን ቁጥር ለመቀነስ ሰዎችን ማሳተፍ እንዲሁም ሀብት ማመንጨት ሲችለው ፈጠራ ምለው በማለት ያብራራል። ስለዚህ ለብዙ ስራ አጦች የስራ ዕድል በመፍጠር በጎ ተምሳሌት መሆን እፈልጋለሁ ሲል ነው የሚገልጸው። ይህንን ህልሙን ለማሳካትም በ e-commerce ላይ አተኩሮ እንደሚሰራ ወጣት ኢዘዲን ካሚል አብራርቷል። እሺ ተማሪዎች፣ የቀረበውን ጽሁፍ በዚህ መንገድ እያነበባችሁ እንድትለማመዱ አሳስባለሁ። መምህር ዘኪ ነበርኩ። በጣም አመሰግናለሁ ተማሪዎች።